በመጀመሪያ subscribe ያላረጋችሁ subscribe አድርጉ፣ like፣ share አድርጉትና ወደ ቪዲዮቻችን እንሄዳለን። ወደ ቪዲዮቻችን ስንሄድ ግን በጣም ብዙ ቪዲዮዎችን ይዤላችሁ መጥቻለሁ። እያንዳንዱን እናያለን። እንቀጥል እስኪ። ሚኪያስ ይላል። Wow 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 wow! ቅርጽ ትላለህ እንዲህ ነው። ተመልከቱት። Wow! የስራ ውጤት ማለት እንደዚህ ነው። ሚኪያስ እዚህ ለመድረስ በትንሹ በትንሹ ነው የምላችሁ 4 ዓመት ጨርሶበት ሊሆን ይችላል። 4 ዓመት ግን አሁን ላይ ስታዩት በጣም የሚያምር ደስ የሚል የሰውነት እንትን አለው። በጣም ብዙ ማስታወቂያዎችን ይሰራል። ቲክቶክ ላይ በጣም ተከታይ ያለው፣ እናንተም እንግዲህ እንትን የማትሉት በደንብ ተከታተሉት። ሚኪያስ ይህን ይመስላል። በደንብ አድርጋችሁ እዩት። እዚህ ጋር የቅርጽ ተወዳዳሪ ነች። ተመልከቱት። ምርጥ ሰውነት። ይሄኛው ራሱ ተመልከቱት። ከቁመት ጋር ነው። ይሄኛውም ደግሞ የሚገርም ሰውነት ነው ያለው። ይሄኛው ራሱ ገራሚ ነው። አንዳንዴ ግን ስፖርት እንግዲህ እንደዚህ በደንብ በልፋት ነው የመጡት። By the way በመሳሪያ በአሰልጣኝ ነው እንግዲህ ስፖርት እንደዚህ ሰውነት የሚያምር ሰውነት የሚመጣው። እንግዲህ መጀመሪያው እንግዲህ ከመጀመሪያው ጀምሮ ከ push up ከምናምን ነው የሚጀምረው። ከ push ቅርጽ እያሳስ በአሰልጣኝ በምናምን ነው፣ በመሳሪያ ነው። እንደገና ደግሞ ሰዎችዬ አንዳንዴ ስፖርት ስትሰሩ ቢያንስ አብሯችሁ የሚያግዝ ሰው አብሮ መኖር አለበት። ብቻችሁን በምትሰሩበት ሰዓት እንደዚህ አይነት ነገር ሊገጥማችሁ ይችላል። እንደዚህ አይነት ሊገጥማችሁ ይችላል። እስኪ ይህን ተመልከቱት። ይህ ነው መሳሪያ ያስፈልጋል የምላችሁ ለዛ እየተከሰቱ ይመስላሉ። ግን እስኪ እንይ። የሚገርም አይገርማችሁም? በጣም ነው የገረመኝ እንደዚህ አይነት ቴክኒክ። እንዲህ አይነት ቴክኒክ ግን አስባችሁታል? አብዛኞቹ እኛ ሀገርም እየተከሰተ ነው እንደዚህ አይነት ነገር። ለምን እንደሆነ ታውቃላችሁ? ይሄ አሁን ፊልም ነው እንግዲህ ፊልም ነው። ብዙውን ጊዜ ፊልሞች ናቸው የምታዩቸው። ያው የእንቁላሉ ዋጋ ታስቦ እዚህ ጋር የሚያገኙትን እንደዛ ነገር ሊመስለኛል። ግን አብዛኞቹ እንደዚህ አይነት ነገሮችም እየተከሰቱ ነው። እንግዲህ እስኪ ሌሎችንም እስኪ እያየን እያየን እስኪ ሌሎችንም እስኪ ይህንን እንየው ደግሞ። እጥፍ እኮ ነው፣ እጥፍ ነው የምላችሁ፣ እጥፍ እጥፍ። ይኸኛውን ተመልከቱት። በቃ የመጨረሻ ይሄ ምንድን ነው? በጣም የሚገርም ነው። ይሄኛው ደግሞ በጣም የሚገርም ተንኮለኛ ነው። በጣም ግን ለሌባ በቃ አቤት አቤት አቤት! እንዲህ ነው በቃ የሚያደርጉት። ደግሞ እንግዲህ ምናልባት ካሳሁን ታዬ አለምዬ ሶራን እንግዲህ የምታውቁት ካላችሁ ሌላ አልበም ይዞ መጥቷል። ሌላ ይዞ መጥቷል። በራሱ ደግሞ ዩቲዩብ አለው እንግዲህ፣ ሶራ የሚል ዩቲዩብ አለው፣ ይዞ መጥቷል። እሱንም ተከታተሉት። ይሄውላችሁ እንግዲህ ታውቃላችሁ፣ አለምዬ ሶራ ሶራ ያለ ካሳሁን ታዬ ታውቁታላችሁ አይደለ? አለምዬ ሶራ ሶራ። እስኪ ዘና እያል ዘና እያል ሙሉን እንስማውና ከዛ ወደ እንትኑ እንሄዳለን እንግዲህ።
ጥበብ ከሰለሞን ተምረሻል አሉ፣ ደግነት ካብርሃም ተምረሻል አሉ፣ ቅንነት ከሙሴ ተምረሻል አሉ፣ ምስጋና ከዳዊት ተምረሻል አሉ፣ ትዕግስትንም ከኢዮብ ተምረሻል አሉ። እምነትሽ ፍጹም ነው የጸናሽ በቃሉ፣ መስቀልሽ ታምሩ ብዙ ነው፣ መገኛው ወሎ ግሸን ላይ ነው። እና የነይን እናንዬ ነይ፣ ናና የነይን እናንዬ ነይ፣ እና ከሰማይ ላይ የወረደላት፣ ከደረቅ አለት ላይ ውሃ ፈልቆላት፣ የረጅም ዓመታት ንግስና ሰጥቷት፣ ቅዱሳን አባቶች የጸለዩላት፣ የቃል ኪዳን ታቦት መስቀል ያለባት፣ አገሯ ላስታ መካነ ልዕልት። ናና የነይን እናንዬ ነይ፣ ናና የነይን እናንዬ ነይ፣ ሶራ በይ ሶራ በይ ሶራ በይልኝ፣ ናንቺን የመሰለ መቼም አላገኝ። ጥበብሽ ፍጹም ነው ረቂቅ ነው ገና፣ ቅዱስ ላሊበላ ክብር ይግባውና። ዱዱዱዱዱ ዱዱዱዱዱ ዱዱዱዱዱ። ጥበብሽ እጅግ ረቂቅ ነው፣ መገኛሽ ወሎ ላስታ ላይ ነው። መስቀልሽ ታምሩ ብዙ ነው፣ መገኛው ወሎ ግሸን ላይ ነው። ከአፄ ካሌብ ንጉሥ ከቅዱስ ያሬድ ነሽ፣ ከአፄ ሰርፀ ድንግል ከሳባ ዘር ነሽ፣ ከወይብላ ማርያም ከዋክሽሞች ዘር ነሽ፣ ከክርስቶስ ሰምራ ከጣና ቂርቆስ ነሽ፣ ከምየ ምኒልክ ከጣይቱ የዘር ነሽ። ናንቺ ሞሰበ ወርቅ ንጹሕ ድንቅ እንጂ ነሽ። ጥበብሽ እጅግ ረቂቅ ነው፣ መገኛሽ ወሎ ላስታ ላይ ነው። አንቺ ባለ ታሪክ ጥበብ አድሎሻል፣ የፍቅር ተምሳሌት ላስታ ወርቅ ይሉሻል። ከፍልፍል አለት ላይ ቆሞ ያንቺ አሻራ ሲጎበኝ ይኖራል የአምላክ ጥበብ ስራ። በረቂቁ ጥበብ ሰርቶ አስረክቦሻል፣ ቅዱስ ነአኩቶ ለአብ አደራ ብሎሻል። ናና የነይን እናንዬ ነይ፣ ናና የነይን እናንዬ ነይ፣ ሶራ በይ ሶራ በይ ሶራ በይልኝ፣
አብሮ ቅርጥፍ የሚያደርገን ይመስለኝ። እስኪ ተከታተሉት። ለማንኛውም ሴዶ ተመልሶላችኋል። ጠፍቶ ነበር። ሶማሌው ቀጠሮን እንትን አለበት እንዴ? አፈረሰ እንዴ? ትገጥመኛለህ ብሎት ነበር። ይሄ ሶማሌው ታስታውሱ ከሆነ የሆነ ጊዜ ላይ በቃ ያኔ ሚዲያውን ተቆጣጥሮት ነበር። አንተ ምናምን፣ አንቺ ምናምን፣ አንቺ ግርሽ ምናምን እያለ፣ አንደኛው ደግሞ ስጋ ተመጋቢ፣ raw meat ተመጋቢ ብሎት ነበር። እስኪ እንየው። በልጅነታችን የምናሳልፈው አለ። ክረምት ላይ ሲሆን ወይም ደግሞ ወንዝ አካባቢ እንሄድና ውሃውን እንደፋና ውሃውን ደፍተን ያን ውሃ ላይ በቀጥታ በቂጣችን ነበር የምንንሸራተተውና ያን ሸርተቴ፣ ምናልባት ሸርተቴ የምታውቁ ካላችሁ ክፍለ ሀገር ወይም ደግሞ ገጠር ያደጋችሁ ብዙዎቻችሁ ታውቁታላችሁ። እና ቂጣችንና ጉልበታችን ላይ እንደዚህ ያልቃና የሆነ ቅርጽ ያሳይ ነበርና አሁን ላይ እዚህ ጋር ሲተመልከቷቸው እነዚህ ሰዎች እንደሚያደርጉት በጣም ትውስታዬን የቀሰቀሱት የሆኑት ተመልከቱት። እርግጠኛ ነኝ ምን አይነት ቀሚስ ነው የለበሰችው? እስኪ ንገረኝ፣ ምን አይነት ቀሚስ? ቀሚስ አይደለም ሱሪ ነው። እስኪ ለማንኛውም comment ላይ ያየ፣ በመጀመሪያ ያየ comment ላይ የሆነ ሰው በአጋጣሚ ውሃው ላይ ቢወጣ ወደ እናንተ አስባችሁታል? ይህን moment እስኪ በጣም amazing፣ በጣም amazing በእውነት በጣም።